ስሜ አብዱልአዚዝ አሊ ይባላለሁኝ። በብዛት የምታወቀው ከዚህ በፊት በሙስሊሙ የ art ስራ እንቅስቃሴዎች ላይ ይበልጥ እታወቃለሁ። በተለይ ቀደም ባሉት ጊዜያቶች ማለት ከ5 ከ6 ዓመታት በፊት ከቲያትር ትምህርት ተመርቄ እንደወጣሁ በተቻለ መጠን Islamic ነገሮችን፣ Islamic ጥበቦችን ወደ ተግባር ለመግባትና ያለኝን እውቀት ተግባራዊ ለማድረግ ወደ ሙስሊሙ art እንቅስቃሴ ላይ ጠልቄ ገብቼ ነበር እና በነዛ ጊዜያቶች ያው የተለያዩ የግጥም ፕሮግራሞች፣ የተለያዩ ወርሃዊ ፕሮግራሞች፣ ከዛ ባለፈ የቪዲዮ ስራዎችን እና ሌሎች ተዛማች ከግጥም ጋር የተያያዙ፣ ከ art ጋር የተያያዙ ፕሮግራሞችን የኢስላምን አደብ በተከተለ መልኩ ለማቅረብ ሞክሬያለሁ። Islamic አደብ ስንል ምንጊዜም art ያው የራሱ የሆነ ethics ኦች አሉት። ሌላው ዓለም የሚያቀርብበት መንገድ አለ። ሙስሊሙ ደግሞ እንደ ኢስላም የራሱ የሆነ norm ኦች አሉት። እነዛን norm ኦች ሳትተላለፊ፣ እነዛን ደንቦችና የኢስላም የሚፈቅዳቸውን እውነታዎች ሳትጥሺ በተቻለ መጠን present ለማድረግ የምታደርጊያቸው process ኦች ማለት ነው። ከነዛ ውስጥ አንዱ simply ሴትና ወንድ ቅልቅል፣ በጣም ከልክ ያለፈ አላስፈላጊ attachment፣ ንክኪ ያላቸው shot ኦችና scene ኦች፣ action ኦች Islamic ስራዎች ላይ ብዙም አይበረታቱም። ከዛ በተጓዳኝ ደግሞ Islamic norm ኦች አሉ፣ መጠጥ scene ኦች፣ ሌሎች ሌሎች ነገሮችን እነሱን በጠበቀ መልኩ፣ ከዛም በተጓዳኝ ደግሞ ራሱ composition የሚፈልጉት composition ኦች አሉ። ከአቀማመጥ አንጻር የምንፈልገው composition አለ Islamic ላይ፣ ከስነ ምግባር አንጻር የምንፈልጋቸው ethics ኦች ወይም ባህሪያቶች ይኖራሉ። ከነዛ ከነዛ አንጻር የምንጽፋቸውን script ኦች በዛ መልኩ እየቃኘን ለማህበረሰቡ ይመጥናሉ በሚል መልኩ እየሰራን በተቻለ መጠን በዛ መልኩ ለማቅረብ progress አድርገናል። በጊዜው እስላም እንዴት መሰለሽ፣ እኔ አሁን እንደኔ research ያው detail research ይፈልጋል። በ art ዙሪያ ላይ እስላምን እንዴት እንተግብረው፣ art ኡን እንዴት understand አድርገን ወደ ተግባር እናምጣው የሚለው ነገር ነጥቦች ይፈልጋሉ። ከነዛ ውስጥ አንዱ ዋናውና ወሳኙ ነገር የምንፈጥራቸው story ዎች ላይ አንደኛ ከአለባበስ፣ አለባበስ ብለን ስናስብ እስላም የሚፈቅዳቸው የሚያስቀምጣቸው ሕግና ደንቦች አሉ። ከነዛ አንጻር ሴቶች፣ ወንዶች እና ሌሎች ክዋኔው ላይ ድርጊቱ ላይ ይካተታሉ ተብለው የሚታሰቡ ሰዎች የሚለብሷቸው አለባበስ ህግጋቶች አሉ። ከነዛ ውጭ ደግሞ ድርጊታቸው እስላም የሚሰጠን እውነታዎች አሉ። እነዛን እስላም የሚሰጠን እውነታዎች promote ስናረጋቸው አብረን የ story ው አካል አድርገን ነው። የ story ው አካል ስናረጋቸው አብሮ ይያያዛል፣ ይሰፋል ብዬ አስባለሁ። ይሄን በተመለከተ ደግሞ ወደፊት የጻፍኳቸው story ዎች ስላሉ I think ፊልሙ ነው ይወጣሉ ብዬ ወይ መጽሐፉ ነው ይወጣሉ ብዬ ተስፋ አረጋለሁ። በዚህ በኩል ሚስቴ ታግዘኛለች ብዬ አስባለሁ። አሪሳላ የሚል በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእሳቸው ታሪክ ላይ ትኩረት አድርጎ በ1986 አካባቢ በፈረንጆቹ በአረበኛም version በእንግሊዝኛም version የተሰራ በጣም ታሪካዊ ፊልም አለ። ያ ፊልም በሚሰራበት ጊዜ making ኦቹና አንዳንድ research ኦችን አድርጌ ነበር። በነዛ አሰራር ሂደት ላይ ትልቅ ትምህርት ወስጄበታለሁ። እኔ ምንድን ነው፣ ነቢዩ ሙሐመድ እንደ character story ው ላይ ያሉ፣ ነገር ግን present አይደረጉም physically። Emotion እና ድምፅን ነው characterize ያደረጉት። ያ ማለት እኔ ለምሳሌ ነቢዩ ሙሐመድን መጠየቅ ካለብኝ የኔን emotion ይወስዳሉ። በእኔ emotion ላይ የሚታየውን ድርጊቶች የእሳቸው መልስ እንደሆነ react ይደረግ ነበር። እዛ story ላይ main character ናቸው፣ ግን እሳቸው ሙሉ ወጥተዋል። Story ው ተወክለው ቀጥ ብለው story ውን ይዘው እስከ መጨረሻው ፊልሙ እስከሚያልቅ ድረስ ተወክለዋል። ይሄ ማለት ያው ኢስላም ብዙ ጊዜ character ኦችን promote በሚያደርግ ጊዜ ፊልም ላይም ሆነ ሌሎች ነገሮች ላይ ትላልቅ የገዘፉ ስብዕናዎችን፣ ነቢያቶችን፣ ሌሎች ታቢዕዮችን፣ ሌሎች ሌሎች እስልምና ጋር ተያያዥ የሆኑ ታላላቅ በአስተምህሮታቸው፣ በስነ ምግባራቸው፣ በስብዕናቸው የገዘፉ character ኦችን ለሰው በ character ኦች ወይም physically እንዲወከሉ አይፈለግም። የኢራኖችን ፊልም አይ ነበር በጣም። የኢራኖች ፊልም አተገባበር እኔን በጣም inspire ያደረገኝ ነበር። በነዛ ውስጥ የምታዩ ነገር የ story ው sequence ከ Islamic አንጻር የተቃኘ ላይሆን ይችላል። ነገር ግን ከ Islamic አንጻር ትኩረት የሚያደርጉት ነጥቦች ድርጊቶችን፣ action ኦችን ወይንም የ scene build ሲያደርጉ character ኦችን አለባበሳቸውን ቅድም እንዳነሳውልሽ action ድርጊቶችን ለምሳሌ እንደ ኢስላም norm የሚከበሩ ወይንም የምጠብቂያቸው ደንቦች አሉ። ሴትና ወንድ ለምሳሌ story ው ላይ ባልና ሚስት ሊኖር ይችላል። ለምሳሌ ሴማ የሚለው ፊልምን ሳነሳልሽ ባልና ሚስቶች አሉ። አንድም ቀን አልጋ ላይ scene የለም እዛ story ላይ፣ አንድም ቀን ተገናኝተው story ው ላይ የሉም። ግን story ው ላይ strongly ባልና ሚስት ሆነው ይሄዳሉ። Strongly ባልና ሚስት መሆናቸውን promote አድርጎ ይሄዳል ፊልሙ። እንዴት አደረጉት ብዬ ራሴን ጠይቃለሁ። ለምን እኛ ብዙ ጊዜ እንደ montage የምንጠቀማቸው አሉ ፊልሞቻችን ላይ ታሪኩን build ያደርጉልናል ብለን የምናስባቸው scene ኦች አሉ። እነዛ scene ኦች ባልና ሚስት ሲተቃቀፉ፣ room ኣቸው ሲገቡ፣ or ሌሎች ሌሎች ነገሮችን ሲከውኑ እናሳያለን። ከዛ በተጓዳኝ ደግሞ እንዴት ነው መተግበር የምንችለው ብዬ ማሰብ እፈልግ ነበር። እነሱም ላይ ያንን አይ ነበር። Story ሲገነቡ ኢራኖች በዚህ መልኩ ይገነባሉ። ብዙ ጊዜ Islamic ስራዎች ሲሰሩ ሁለት አይነት መልክ አላቸው። አንደኛ character ኦቹ ምናምን ምናምን ስብዕናቸው Islamic፣ ትውፊታቸው Islamic፣ ምግባራቸው Islamic ይሆናል። ነገር ግን story ዎቹ normal የትኛውም ዓለማዊ ነገሮች የምናያቸው ዓለማዊ ነገሮችን consider ያደረጉ በተቻለ መጠን ግን ትንሽ ደንቦቹን ያዝ የሚያደርጉ አሉ። ከዛ ውጭ ደግሞ ሙሉ ለሙሉ ያፈነገጡ፣ ለምሳሌ እኔ አብዱልአዚዝ ስሜ አብዱልአዚዝ ሆኖ whatever ከእምነቱ aspect ውጭ ከእምነቱ እሴት ውጭ የሆኑትን ነገሮች ሙሉ እየተገበርኩ characterize እደረጋለሁ። ይበልጥ ግን ብዙ ጊዜ ሙስሊም art ስራ ላይ የሚሰሩ ቀሪው ዓለም ላይ ምንድን ነው ከኢትዮጵያ ውጭ ያሉ ሰዎች የሚተገብሯቸው ነገሮች የሚጠቀሙት የ Islamic norm ኦቹን ይይዟቸዋል። ብዙ ጊዜ character ኦች ይበልጥ story ላይ ብዙ ጊዜ ጨካኝ ሲሆኑ አይታዩም። ጭካኔን promote ማድረግ ስለማይፈለግ ነው። ምን ይገርመኛል መሰልሽ፣ ረሱል ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ አንድ የተናገሩት ሐዲስ አለ፣ ማለት መልእክት፣ art ጥበብ ሙስሊሞች የጠፋች እንቁ ነገር ናት የሚሉት መልእክት አለ። ሁሌም ይሄንን ነገር ማለት ከዛ በኋላ እንዴት ነው ሰዎች ግለሰቦች ወደ ተግባር ያመጡት ብዬ አስባለሁ። ከኛ ሀገር አንጻር ሳስበው art maybe ግጥምም አንድ የ art አካል ስለሆነ በግጥም ረገድ ብዙ ተገፍቶበታል። በተለይ በእሳቸው ዘመን ጀምሮ ግጥሞች በጣም ይቀርቡ ነበር። ከዛም አልፎ አሁን እኛ ዘመን ላይ አሉ Islamic ግጥም ጸሐፊዎች። ከዛ በተሻለ ግን 18ኛው መጨረሻ ላይ የተለያዩ አንይ የሚባሉ የአንዩ ሼህ፣ የዳንዮ ሼህ፣ የጫሌ ሼህ የሚባሉ ከመግጠም ውጪ ነቢዩ መሐመድን ከማወደስ ዛሬ ላይ መንዙማ የምንላቸው ነገሮች መነሻቸው እነዛ ግጥሞች ናቸው። ያንን በዛ መልኩ ይተገብሩት ነበር። ዛሬ ላይ ደግሞ እኛ modern የሆነው art ኡ ዓለም ላይ understand የምናደርግበት መንገድ ብዙ አይነት መልኮች አሉ። ከግጥም በተጓዳኝ ይህ cinematography ው አለ፣ ሲኒማው ላይ ያለ አለ፣ ቲያትሩ አለ፣ ሌሎች art ኦች አለ። እነዚህን እንዴት link እናድርገው ብዬ ሁሌ question አደርጋለሁ ራሴ።
ቀን እንደደረሰ ንገራቸው።
ወይ ጓደኝነት!
ቁም! መልእክት ይዤ ነው የመጣሁት።
ጓደኝነት፣ እንዲህ አይነት ቀልድ ባንተ አያምርም። ይልቅ ተነሳ፣ አትጋደም። ቆይ ቆይ፣ መልእክት ነው ያልከው? ህልምና ቅዠትህን እየለየ በደንብ ተናገር።
አዎ፣ በእርግጠኝነት አንተ እሱን ብትረሳው እርሱ ግን አንተን አይረሳም። በል ተነስ እንሂድ።
እ?
ነፍስህን ከሥጋ አልነጥላት።
ቆይ ያንተ መልእክት በኢንተርኔት ነው በፖስታ ቤት?
ፈጣሪ መጥቷል።
እ?
ፍርድን መስጠት ይፈልጋል። እናም ነፍስህን ከሥጋህ ሊነጥላት ነው።
ወይኔ፣ ኧረ አንተ ጓደኝነት አትጋደም፣ ተነስ እባክህ። ጓደኝነት እባክህን ስማኝ፣ እባክህን ምንም ሀያል ብትሆንም ይህንን ጉዳይ ለሌላ ጊዜ አሸጋግርልኝ።
ማለት Islamic ስነ ጽሁፍ ብለን ስንነሳ መነሻም መድረሻም ቁርአን ነው። በጣም ጥልቅ የሆነ ውበት ስላለው ከዛ በተጓዳኝ ደግሞ ያው በየጊዜያቶቹ የሚመጡ ጸሐፍቶች አሉ። በየጊዜያቶቹ የሚመጡ ታላላቅ ከእስልምና ጋር አብረው ተያያዥ የሆኑ story ዎች አሉ። ከዚህ በየጊዜያቶቹ የሚመጡ ጸሐፍቶች፣ ገጣሚዎች፣ ሌሎች ሌሎች አሉ። እኛ ብዙ ጊዜ የዛኔ በ art ፕሮግራሞች ላይ መድረክ ላይ የምናቀርባቸው ነገሮች አንደኛ ነቢዩ ሙሐመድን የሚያወድሱ፣ ሁለተኛ ስብዕናን treat የሚያደርጉ ማለት ስነ ምግባርን፣ አንዳንዴ ደግሞ ሌሎች ግጥሞች እናነሳ ነበር። እነዛ ግጥሞች ማለት በ18ኛው ክፍለ ዘመን መጨረሻዎች ላይ እንዳልኩሽ አንዮች፣ ጫልዮች፣ አጋምሶች፣ የተለያዩ ትላልቅ ሼኾች፣ የድሮ ሼኾች እስልምናን ያስተምሩ የነበሩበት መንገድ በ art ነበር በነገራችን። እና እነዚህን ግጥሞች እኛ በአሁን በምናቀርባቸው በነበሩ ፕሮግራሞች ላይ እናመጣቸው ነበር።
ይህ ግጥም ምናልባት ወደ ወሎ አካባቢ ሼህ አጋምሳ ወይንም ሼህ ሙሐመድ አሚን በመባል የሚታወቁት የእሳቸው ሼህ ግጥም ነው። ከአጀም ወይንም ይሄ ከአጀም ግጥማቸው አንብቤ የጻፍኩት ነው ወደ አማርኛ።
ወደ ቪዲዮ ስራ ውስጥ ገባሁኝ። እኔም ወደ ቪዲዮ እየተመሰጥኩ መጣሁ ከመድረክ ስራ በተጓዳኝ። ከዛ በኋላ የነሽዳ ክሊፖችን መስራት፣ documentary Islamic NGO ዎች ጋር የተያያዙ documentary ዎችን መስራት፣ ከዛ በተጓዳኝ ሌሎች ሌሎች እንደዚህ Islamic ነገሮችን ነገር ግን በቪዲዮ ወይም በፊልም መልኩ ወደ ማቅረብ ውስጥ ገባው። የዛሬ 5 ዓመት ምናምን የሰራሁት በጣም ቆንጆ documentary አለ ለአረፋ። ለስሜቴ ነው የሰራሁት፣ በስሜቴ ነው የሰራሁት። Maybe የሚመጥን ከሆነ ወይ ጥሩ ነው ብላችሁ ካመናችሁበት እንግባ፣ እኛም እንብላ፣ የዒዱን ደመቅ እናድርገው፣ ቡናዎችን እንጠጣ። እስኪ ፕሮግራሙን ብታዩ ደስ ይለኛል ብዬ አምናለሁ። ለእንደኛ አይነቶቹ ደግሞ art ላይ ላሉ ሰዎች ይሄን option እንደ አንድ ሆነ ሚዲያ ማለት ላይ ፊልም art ን consider አድርገው ነገር ግን እስልምና promote ማድረግ ለሚፈልጉ ሰዎች እንደ አጋጣሚ ያው ራሱ ጊዜውን ማስገደደን ሁኔታዎችም ተመቻቹልን። ከዛ አንጻር ከመድረክ እኔም ወደ ቪዲዮ ስራ ውስጥ ተሸጋገርኩኝ። የተለያዩ ስራዎችን በተቻለ መጠን ለመስራት ሞክሬያለሁ። አልፋቲሁን የሚባሉ ነሽዶች እነሱ ጋር የታሉ የሚል ነሽዳ ነበራቸው። እሱን ነሽዳ በክሊፕ ደረጃ ሰራ ነው። ከዛ ካልተዛዘንን የሚል እንደዚሁም አብረን ሰራን። ከዛም በኋላ ሌሎች ሁለተኛው አልበማቸውም ላይ እንደዚሁ በጊዜው ያው ብዙ ነሽዳ የሚሰሩ ሰዎች አልነበሩም። ቀጣይ አልበማቸውም ላይ እንደዚሁ ፈራሁ የሚል ነሽዳን ሰራሁ። በ directing ነው ብዙ ጊዜ እኔ contribution፣ እኔም passion ኤ እዛ ላይ ነው፣ መጻፍና direct ማድረግ ላይ ነው ትኩረት የማደርገው።